ሀሰንን አልደገፍኩም። እኔ አሁንም 1 ሚሊዮን ጊዜ አልናገርሽ።
ጥሩ prank አይደለም። ለዛ ነው የመጣ።
ሀብ ወንድማችን prank አይደለም ብለህ መጥተሃል። ግን prank አይደለም ብለህ የመጣህበትን ማስረጃ አንድ ማስረጃ አውቃለሁ። ግን ቤተሰብ ደግሞ ስላላወቀልህ አሁን ለምን ትመጣለህ?
ሌላ ስህተት እየሰራሽ ነው። በጣም።
ቤተሰቦች በሀይሚ ጊዜ ሳትመጣ አሁን ለምን መጣህ ይለዋል። አሁን የመጣህበት ምክንያት ግን አንድና አንድ፣ አንደኛ ናት እየረበሸ ስለሆነ የዛን ነገር ጸጥታ ለማድረግ።
ትግባ ወደ ቤት፣ ቤቷ ነው፣ እንደፈለገች ትሁን። እኔ ከፍቅር ጋር ቪዲዮ
እንዴ ኮርስ አብርሽ ሩታን ለማጸጸት ነው እንዴ ከፍቅር ጋር ቪዲዮ እየሰራ ያለው? እኛ ደግሞ የተፋቀራችሁ መስሎን ደስ ብሎን።
እናቴ እንደዛው ላስራት እና አብርሽ ለእናታችንም ለአባታችንም ስትል
ወንድም ወንድሙ ለወንድሙ ተቆርቋሪ ነው። ታዲያ ለእህትስ ለምን አልተቆረቆርክም? እንዲህ ብለን እንላለን። ሲመጡ ደግሞ ለምን መጣችሁ እንላለን። ለነገሩ እኛ እኮ የጨረቃ family
በመስራቴ ሁሉ ነገር እንደሌላት አይገባም ነበር። እኔ እንዳውም ያንን ቪዲዮ የሰራሁት ቢገባት ኖሮ
ፍቅርዬ በየራስሽን ጠብቂ። አብርሽ ሩታን ለማናደድ ነው ከፍቅር ጋር ቪዲዮ የሰራሁት እንጂ ምንም አይነት የፍቅር relation የሚታደስ ነገር የለም ብሏል።
ማለት ነው። ሮጣ መምጣት ነበረባት። ገባ አይደለ? ግን ደግሞ እሷ ምንም ፍላጎት የላትም።
ትዳር ማለት ሌላ ሰው ሲይዝበት ሮጦ መጥቶ እንደ ውጅ ውሻ እንደሚበላው እንደማባረር አይደለም። አብርሽ ደግሞ ምን አስበህ ነው? ቆም ብለህ ማሰብ ነበረብህ። አንተም ፍቅርን ከማምጣት በፊት የሁለት ሰው ህይወት እንዳታበላሽ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ ሀብና ሀይሚን ይዤላችሁ መጥቻለሁ። ውድ ቤተሰቦቼ እንግዲህ ትናንትና ሀብ ለምን መጣ አሁን በፊት ብሩኬ 15 ቀን ሀይሚን ሲያሰቃያት የት ነበርክ ምናምን እያላችሁ እናንተ አንዳንዶቻችሁ እንደ በቀል ነው ያያችሁት፣ አንዳንዶቻችሁ ደግሞ ሰላም አምጣልን ሰላም ፈጠርልን ብላችኋል። ግን አንድና አንድ አሁን ሀብ ሊመጣ በፊት ቪዲዮውን እያየሁ እየተናደድኩ ነበር ብሎ አስታርቆ ሲነግራችሁ ሰምታችኋል። አሁን ደግሞ አንድና አንድ እሱ ሊመጣበት የቻለበት ምክንያት አሁን ባጠገቡ እሱ ባለበት ቦታ ጦርነት እየተነሳ ነው። ጦርነቱ ማነው? ናቲ። ናቲ ደግሞ ከዚህ በፊት አጠገቧ አልደርስም፣ ከዚህ በኋላ አጠገቧ አልደርስም፣ ህይወቷን አልረብሽም ብሎ ያው ከሀብ ጋር ተጣልተው ይቅርታ ጠይቆ ታርቋል። ግን አሁን ላይ ነገሩን ደርሼበታለሁ ያለው በእርግጥ ሀብ ይሁን ማን ይሁን እኛ አናቅም። ሀይሚ እየሰራች ያለችውን አናቅም። ግን ሀብ የመጣበትን ምክንያት ለማስረዳት ስለፈለጉ ብዙዎቻችሁ ለምን ምናምን ስላላችሁ ማለት ነው። ምክንያቱም በባለፈው ጉዳት ላይ የለምና አሁንም የለም ማለት አይቻልም። ከባለፈው ጉዳት እኮ አሁን detail ተቀራርበዋል። ምክንያቱም ብሩክ የሆነ ነገር ካጠፋ ሀይሚ ለእኔ ደውይልኝ እኔ ያለሁ ብሎ በእኛ ፊት ቃል ገብቷል አይደል እንዴ ቤተሰብ። ስለዚህ እንደዚህ ሲሆኑ በዛ ቃል በገባበት መሰረት ዛሬ መጥቶ ያለውን ሀሳብ ተናግሯል። ስለመጣ ደግሞ ቤተሰቦች አንዳንድ ቤተሰቦች ቅር ብሏቸዋል። ይሄ ማለት አሁን በፊት ሀይሚን ብሩክ ሲያረጋት አልመጣም ማለት የዚያኔ ሀይሚን ሊጎዳ መጣ ማለት አይደለም። እንዴት ነው የምታስቡት? ወደ ራሳችሁ ተመለሱ። ምክንያቱም በፊት አሁን detail ተቀራርበዋል። ባለፈው ሲታረቁ የሆነ ነገር ብሩክ ካጠፋ ንገሪ ለኔ ብሎ ቃል ገብቶላታል። እኔ እሷን ነው የማዳምጠው እሱን አልሰማህም እስከ ማለት ድረስ ተናግሯል። ሀይሚን በጣም እንደሚወዳት ታውቃላችሁ። ስለዚህ እሱ የመጣበት ምክንያት አንድና አንድ ናቲ እዛው እዛ እያለ የሚያደርገው ነገር ስላለ ነው። ያ ደግሞ የሚቀርበው ለሱ ነው፣ የሚቀርበው ለሀብ ነው። ሀብ ማስቆምም ለምን እንደዛ እንዳደረግም አግኝቶ ማናገርም የሚችለው ነገር ስለሆነ ነው። ድጋሚ አሁን ሀይሚ እንደዚህ ስትሆን የመጣበት ምክንያት ምን አላችሁ? ምንም ቢፈጠር ምን ሀይሚና ብሩኬ አይለያዩም፣ ግን የተፈጠረው ነገር እውነት ነው ብሎ ያለበት ምክንያት ደግሞ ብዙ ሰው አሁን prank ነው prank ነው እያለ ነው። ይሄ ደግሞ ያኔ ህዝቡ እንዲያምን ለማድረግ ነው። ብዙዎቻችሁ አትሸወዱ፣ አንዳንዶቻችሁ የነቃችኋላችሁ። Prank ነው ይሄ ነገር። ግን prank ውስጥ ሀብ ይኖርበት ሀይሚ ትኖርበት አይታወቅም። ብሩኬን ግን እያጨለሉት ነው። ምንም ጥርጥር የለውም እዚህ ጋር ማለት ነው። ሌላው ደግሞ እዚህ ጋር እንግዲህ በአብርሽና በሩታ መካከል ሽምግልና እየገባ ነው ማለት ነው። ኤፍሬም ማለት ነው። ኤፍሬም ምንም ቢሆን ምን አያችሁ፣ ከጎናችሁ ሰው ሲኖራችሁ እንደዚህ ነው። ግን ማለት ነገር ማቀሳሰር አይሆንብኝና ማለት ነው። አንዳንድ ጊዜ social media ላይ ብዙ ትታዘባላችሁ። ከወንድምም በሉት ከቤተሰብም ከምንም በሉት ብቻ ትታዘባላችሁ እና አንዳንድ ጊዜ የሆነ ወደ social media ላይ የራሱ አመለካከት ሰው ይዞ ሲመጣ መንቀፍ የለባችሁም። አሁን ሀብን ባትነፍቁት ጥሩ ነው። ምክንያቱም ናቲ ጋር ስለሚቀራረቡ የሚያውቀው ነገር ስላለ ነው እንጂ የመጣው ዝም ብሎ አይመጣም። ሰምታችኋል። ስለዚህ ለምን መጣ ብላችሁ ቅር ያላችሁ ልጆች ስላላችሁ ቅር አይበላችሁ። ምክንያቱም ታዞ ነው የመጣው። ምክንያቱም የታዘዘው ምንድን ነው? ብዙ ቤተሰብ ለምን አትጠይቃቸውም፣ ለምን እንዲህ አትላቸውም ይላል። በባለፈው ላይ ያው ችሎ አሳልፏል። ከአሁን በኋላ ግን እንዲህ አይነት ነገር ቢፈጠር እኔ ያለሁ ነው ያለው ሀብ። ስለዚህ ቅር ሊላቸው አይገባም። እዚህ ጋር ግን ኤፍሬም የለጠፍኩት ኤፍሬም ደግሞ ስለ ወንድሙ እየተከራከረ ነው። ስለ እህቱ ግን ምንም አይነት ነገር አልተናገረም። ያ ማለት ምንም በቃ ማለት በቃ ነገሩ ቀላል ነገር ስለሆነ ነው እንጂ ከባድ ነገር ቢኖር ኤፍሬም ሁለቱንም ይናገር ነበር። ምክንያቱም ወንድሙንም ሀይሚንም። ግን ሀይሚ አንድና አንድ በቃ የሆነ በቀል እየተበቀለች ነው። ስለዚህ ያ ነገር ደግሞ መቼ እንደሚያልቅ አላቅም። ደግሞ ለብሩኬ የምነግርህ ነገር አለ ትላለች። እንግዲህ አላቅም ማለት ትላንትና እንደዛ እያለች ነው ቪዲዮ ያለቀው። ብሩኬ ደግሞ ስሜታዊ ስለሆነ ለማዳመጥ ያው ጊዜ አልሰጣትም ለማዳመጥ ማለት ነው። ምክንያቱም ሲናደዱ በቃ የሆነ እስኪጣሉ ድረስ ነው የደረሱት። በጣም የተናደደው ያ እንደዛ ሲሆን ደግሞ ማውራት አይችልም ብሩክ ታውቃላችሁ፣ በጣም ይናደዳል። እና በጣም እንደ ትናንትና አሳዝኖኝ አያውቅም። ምክንያቱም ሁለቱም ናቸው ያሳዝኑኝ ትናንትና። ሀይሚም አሳዝናኛለች። ምክንያቱም መታ እንኳን እንደዛ በቃ ያ ሁሉ ደስታ ያ ሁሉ ፍቅር በቃ ለማቀፍ እንዴት ደረቱ ላይ ተኝታ፣ ኧረ በስመ አብ አይኗ ስልምልም ሲል እኔ በቃ በስመ አብ ወልድ መንፈስ ቅዱስ እኔ እንጃ በጣም ነው ውስጤ የተሰማኝ ማለት ነው ቤተሰብ። እና ብሩክም በዛ ልክ በቃ እንደዛ ቆዝሞ የዚህን ያክል ቅስሙ እንደተሰበረ ነው እኔ የተረዳሁት። የአንቺ ፍቅር ለእኔ በቃ ዜሮ ዜሮ ነው የሆነው እስከሚል ድረስ አስባችሁታል። እና የሚያስፈራ ነው። ስለዚህ ቤተሰቦች ምንም ይፈጠር ምን ማለት ነው ተረጋግታችሁ ማየት ነው ያለባችሁ እንጂ እኔ ሀይሚ በዚህ ቦታ ላይ ትውላለች ታደርጋለች ብዬ እኔ አላስብም። እኔ ሀብ ሲመጣ እንደሆነም ፈርቼ ነበር። የምሬን ነው። በጣም ነበር የፈራሁት ማለት ነው። ግን ሀይሚዬ አታደርገውም፣ እንደዚህ አታደርገውም። ሲጀመር ምን አይነት close የሆነ ንግግር አላቸውና ነው ሁሉ ጊዜ open ናቸው። አይደለም ቀርቶ ለኛ open ናቸው እንኳን አይደለም ቀርቶ እዛ ለብሩኬ። በእርግጥ ሰው ተንኮል ካሰበ የአንድ ቀንም የሁለት ቀንም ይበቃል። ሰው ተንኮል ካሰበ ማለት ነው። ይህን ያህል ጊዜ አብረው ሆነው ይህን ተንኮል አሰራም ሀይሚ ለማለትም አያስችልም። ግን እዚህ ጋር አንድና አንድ ስራ ነው እየሰራች ያለችው እሷ ማለት ነው። ምናልባት በኋላ ልንጸጸትበትም ልንማርበትም ስለምንችል መጥፎ ነገር ከመናገራችን ተቆጥበን በቃ እናስጨርሳት። ቢያንስ እኛ audience ኦቿ ከጎኗ መሆን አለብን። ማንም ሰው ከጎኗ ባይሆን እንኳን እኛ audience ኦቿ ከጎኗ ሆነን የምትሰራውን ስራ ማስቆም፣ ቢያንስ ለማስቆም መጣር መቻል አለብን። ገባችሁ? ቢቆም ይሻላል ባይ ነኝ እኔ በራሴ። እና ሁሉም የራሱን አመለካከት ነው የሚሰጠው። በአመለካከት የምትቀየሙ ካላችሁ ይቅርታ ማለት እኔ የመሰለኝን ነው የምናገረው ማለት ነው። እና እኔ ቢቆም ነው የምመርጠው። ምክንያቱም ሁሉም ጣቱን ከሚቀስርባት ቢቆምስ ቢቀርስ ምን ይቀራል? ምን ትሆናለች? ትሰራለች አይደል እንዴ? ስለዚህ ቢቀርስ ነው እኔ የምለው የኔ ሀሳብ ማለት ነው ቤተሰብ። ሌላው እንግዲህ አብርሽ እዚህ ጋር በነገራችን ላይ ሁሉም እያበዱ ነው በየቻናላቸው ማለት ነው ቤተሰብ። አብርሽ እዚህ ጋር እንግዲህ ማርክ ሊያሳብደው ነው በቃ ማለት እንዴት 2 ወር ሲቀርህ ልታገባ፣ አቤት የእናንተ ሰርግማ በቃ እንደዚህ እየተባለ አመት ሞላ ማለት ነው። የአብርሃምና የሩታ ሰርግ ማለት ነው። የእነሱ አሁን ልክ እውነት አይመስልም፣ really ነው የሚመስለው። ምክንያቱም አብርሃም ይህን ክፍተት የፈጠርኩት ፍቅር ጋር የሄድኩት እኛ አሁን ፍቅር ጋር በእርግጥ እኛ YouTuber ስለሆን እናውቃለን። ግን ሌላው YouTuber የመጀመሪያ ፍቅረኛውን አገኛት አገኛት በጣም ተደስቷል። ገባችሁ? በጣም ማለት ነው። እኛ እናውቃለን። ግን አሁን ምን አለ አብርሃም እዚህ ጋር ደግሞ እኔ ፍቅርን ያመጣኋት በልህ ሩታ ትዳሬ ብላ እንድትመጣ ነው። በልህ ነው እንዲህ ቤት በልህ ነው እንዲህ ኑሮ የሚመሰረተው በተረጋጋ መንፈስ ነው። ሲጀመር ሩታ ከቤት መውጣት አልነበረባትም። ሲጀመር ይሄ ዳኒ ከሚባለው ውርጋጥ ጋር መግጠም አልነበረባትም። እንደ ባለትዳር እንደመሆኗ መጠን ለዚህ ፍቅር ብዙ ዋጋ እንደከፈለችበት መጠን እንደተሰደበች፣ እንደተረገጠች ቤቷን ጥላ መውጣት አልነበረባትም። የባሏን ጥፋት አጋፍጣ ከቤተሰቦቿ ጋር መታ መነጋገር ማውራት ትችል ነበረ። በዛን ሰዓት ሁሉም ነገር ይፈታ ነበር። ጥሎ መሄድ ማለት መሸነፍ ማለት ነው። ጥሎ መሄድ ቤተሰብ ጥሎ መሄድ መሸነፍ ነው። እዛው ቦታ ላይ ሆኖ ግን መጋፈጥ፣ ችግሮችን መጋፈጥ ማለት ወንድነት ነው። በቃ ማለት ሴትነትም ወንድነትም ነው። ማንነታችሁን ተጋፍጣችሁ ራሳችሁን ከክፉ ነገር ራሳችሁን ከአደጋ የምትከላከሉ ከሆነ እናንተ ጀግኖች ጎበዞች ናቸው። ብዙ ጊዜ ደግሞ መሸሽ ነው የምትመርጠው ሩታ፣ የሆነ ጸብ ሲፈጠር መሸሽ። ይሄ ደግሞ ለትዳር ጥሩ አይደለም፣ ጥሩ አይደለም። ያንን ነገር ነው እንግዲህ እነሱ እየሰሩ እያስተማሩ ያሉት። ሜሪም እንዳያቸዋት እንደዛ ተቀበለቻት ትናንትና፣ ያን ያህል ነው የጮኸችባት። ለምን አስፈለገ? ለዚህ ሁሉ ምንም ይሁን ምን ባሌ ይሻለኛል። እኔ ባዳ ማንም ሰው ከሚጮህብኝ ባሌን እንደፈለግኩ አድርጌ አሸንፌ እቤቴ ከታረቅኩ እታረቃለሁ፣ ካልታረቅኩ ደግሞ መልካም ህይወት ብዬው እሰናበተዋለሁ እንጂ እንደዚህ የማንም መሳለቂያ የማንም መዛበቻ አልሆንም። እና ማርክ በተቻለው መጠን አብርሽን ሊመክር ሞክሯል። አብርሽ ደግሞ ከፍቅር ጋር ሩታ ወደ ቤቷ ትዳሬ ብላ ካልተመለሰች መቼም ቢሆን አላቋርጥም እያለ ነው ያለው። በዚህ አጋጣሚ እኔ ለፍቅር መልእክት የማስተላልፈው ነገር ቢኖር ፍቅር ራስሽን እንድትጠብቂ፣ ምክንያቱም ያው የበፊት ፍቅረኛዋ ነው፣ አሁን ላይ ተመልሳለች። የተመለሰችበትን መንገድ ማታውቅ ከሆነ በዚሁ እንድታቅ ይረዳታል ማለት ነው። ምክንያቱም አንዳንዴ ይሆን ይሆን እንዲህ ብለን እኮ ልናስብ እንችላለን። ምንም ቢሆን ምን የመጀመሪያ ፍቅር ነው እና ይሄን ያህል ርቀት ብዙም ባትጓዙ መልካም ነው ብዬ አስባለሁ። አብርሃምና ፍቅር ማለት ነው። ምክንያቱም አብርሃም አሁንም ቢሆን ወደ ትዳሩ ወደ ነበረበት ወደ ቀድሞ ትዳሩ ለመመለስ ብዙ ጓደኞቹም ብዙ ቤተሰቦቹም እየጣሩም ስለሆነ እዚህ ጋር ፍቅር ተጎድታ ማየት አንፈልግም። አዎ እንኳን አሳደግካት፣ እንኳንም ለስራ እንኳን አገዝካት፣ መስራታቸው ጥሩ ነገር ሆኖ እያለ ግን ፍቅር ድጋሚ ተጎድተሽ ተሰባብረሽ እንድናይሽ አንፈልግም። አብርሃምም ደግሞ close በሆነ መልኩ ፍቅርን ከዚህ በኋላም ከጎኗ እንደምትሆን ከሩታ ጋር ምንም አይነት ነገር እንቅፋትና ቂም እንዳይኖር በስነ ስርዓት አድርገህ ሰላም ፈጥረህ ወደ ትዳርህ እንደምትመለስ ባለሙሉ ተስፋ ነኝ ማለት ነው። ውድ ቤተሰቦቼ ለፍቅር ያላችሁ አመለካከት ማለት በቃ እንዴት ነው እንዳትጎዳ ያላችሁን አመለካከት audience ኦቿም ብጽፉላትም ቲክቶክ ላይም ብትገልጹላት ደስ ይላል። በቀደም 150 ሺዋን ስታከብሩ አይቻለሁ። እንኳን ደስ አላችሁ ማለት ነው። እንደዚህ ማለት ማበረታታቱ ጥሩ ነው፣ ጥሩ ነው። ብቻውን በነበረበት ሰዓትም እሷ ከጎኑ ሆና ደስተኛ አድርገዋለች። ቢያንስ ሌላ ሰው ጽጌ ምናምን ምናምን ከነሱ ይልቅ በቃ በፍቅር ተደስቷል። ፍቅር ጋር ደስተኛ ሆኗል። ሌላው ሲቀጥል ፍቅርን አዘቅዝቆ ምን አትበሏት። እሷ እኮ ምንም ቢሆን ምን አባቷ ማለት ነው ለሀገር የተከራከረ ጀግና አባት ነበር ያላት። ስለዚህ ያንን አርአያ የምትይዘው ደግሞ በእናንተ በቤተሰቦቿ ነው። ምን አይነት አቋም እንዳላት አይታችኋል። አባቷ ምን አይነት ለአገሩ ተከራካሪ በሱ ተምሮ ስንት አይነት አሁን ስራ የያዘ ለሀገር መሪ የሆነ መሪም ባይሆንም ለሀገር ጠቃሚ የሆነ ሰዎችን አፍርቷል የፍቅር አባት። ስለዚህ ምንም ቢሆን ምን ከጎኗ መሆን አለባችሁ። እወዳችኋለሁ፣ አመሰግናለሁ። የሁላችሁንም ሰላም ያምጣላችሁ ፈጣሪ ማለት ነው። እኔ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በሀብ በኩልም ቤተሰብ ምንም አይነት ቅሬታ አይሰማችሁ ለምን መጣ ብላችሁ የመጣበት የራሱ ምክንያት የናቲ ነገር ስላለ ነው። ውድ ቤተሰቦቼ እናመሰግናለን። መልካም ጊዜ።